የትግራይ ክልል በተደጋጋሚ እያጋጠመኝ ነው ባለው ችግር ሳቢያ ከፌዴራል መንግስት ጋር ያለው ግንኙነት በጣም አሳሳቢ ወደሆነ ደረጃ እየደረሰ መምጣቱን የክልሉ ከፍተኛ ባለስልጣን የሆኑት ዶክተር አብርሃም ተከስተ ተናገሩ። ዶክተር አብርሃም ይህን ያሉት ከትናንት በስቲያ ለስራ ጉብኝት ወደ ትግራይ ክልል ጉዞ ሊያደርጉ የነበሩ የቻይና የሻንሺ ግዛት ልዑካን በፌዴራል መንግስት ትዕዛዝ ወደ ትግራይ ክልል እንዳይጓዙ ተደርጓል ሲል የትግራይ ክልል መንግስት ቅሬታውን ካሰማ በኋላ ነው። በምክትል ፕሬዝዳንት ማዕረግ የትግራይ ክልል የንግድና ኢንቨስትመንት ቢሮ ኃላፊ የሆኑት ዶክተር አብርሃም ተከስተ እንዳሉት፣ በቁጥር 6 የሆኑት አባላቱ ከቻይና ወደ ኢትዮጵያ ከመጡባቸው ምክንያቶች አንዱ ከትግራይ ክልል ጋር በልማትና አቅም ግንባታ ዙሪያ ለመተባበር የሚያስችል ስምምነት ለመፈራረምና ጉብኝት ለማድረግ ነበር። ልዑካኑ ከትናንት በስቲያ ከፌዴራል መንግስት ጋር የነበራቸውን የስራ ቆይታ አጠናቀው አመሻሹን ወደ መቀለ ለመብረር አዲስ አበባ ቦሌ ዓለም አቀፍ አየር ማረፊያ እንደደረሱ ወደ ትግራይ መጓዝ እንደማይችሉ ከተነገራቸው በኋላ ከአውሮፕላኑ እንዲወርዱ ስለመደረጉ መስማታቸውን ዶክተር አብርሃም ገልጸዋል። እንግዶቹ ወደ ትግራይ ክልል እንዳይጓዙ የሚከለክል ምንም ምክንያት አለመኖሩን የጠቆሙት ዶክተር አብርሃም የግዛቱ አስተዳዳሪዎች ወደ ትግራይ እንዳይሄዱ መደረጋቸውን ተቀባይነት የሌለው ነው ብለዋል። ዶክተር አብርሃም አክለውም ከዚህ ቀደም በፌዴራል መንግስት ባለሀብቶችና የተቋማት ኃላፊዎች ወደ ትግራይ እንዳይጓዙ ጫና እንደሚደረግ ተናግረዋል። ወደ ትግራይ ሄዳችሁ ተብለው ማስፈራሪያ የሚደርስባቸው ምሁራን፣ ተቋማት፣ ባለሀብቶችና የውጭ አገር ዜጎች እንዳሉና ይህንንም የዚያ አካል አድርገው እንደሚያዩትም በማመልከት ዶክተር አብርሃም ጨምረውም በትግራይ ሕዝብ ላይ ፖለቲካዊና ኢኮኖሚያዊ ጫናዎች እንደሚደረጉ ገልጸው በሕዝቡ ላይም ውሸትም ጭምር በመጠቀም ስነ ልቦና የጫና ለማሳደር ያልተደረገ ነገር የለም ብለዋል። ወደ ትግራይ ጉዞ ሊያደርጉ የነበሩ የሻንሺ ግዛት ልዑክ በግዛቷ ምክትል አስተዳዳሪ የሚመራ መሆኑን ያስታወሱት ዶክተር አብርሃም ልዑካኑ ወደ መቀለ መሄድ ባለመቻላቸው እሳቸው አዲስ አበባ መጥተው በግብርናና በኢንቨስትመንት በማዕድንና ቱሪዝም መስኮች የመግባቢያ ሰነድ አዲስ አበባ ላይ መፈራረማቸውን አመልክተዋል። በምክትል ፕሬዝዳንት ማዕረግ የክልሉ የንግድና ኢንቨስትመንት ቢሮ ኃላፊው ዶክተር አብርሃም ይህ የትግራይ ክልልና የቻይናዋ የሻንሺ ግዛት ግንኙነት በኢትዮጵያ መንግስት የውጭ ጉዳይ ሚኒስትር አነሳሽነት የተጀመረ መሆኑንም ጨምረው ተናግረዋል። ዶክተር አብርሃም በመጨረሻም በትግራይ ክልልና በፌዴራል መንግስት መካከል ያለው ግንኙነት በጣም አሳሳቢ ሲሉ የገለጹ ሲሆን ግንኙነቱን ለማሻሻል የትግራይ ክልል ለመወያየት ሁልጊዜም ቢሆን ዝግጁ መሆኑን አቋማቸውን አስረድተዋል።